ፈተናዎች 20 ምናምን ቀን ብቻ ነው የቀራቸው፣ የስምንተኛ ክፍል፣ የ10ኛ ክፍል እና የ12ኛ ክፍል ፈተናዎች ማለት ነው። እና እኛ የዛሬ ብዙ ዓመት በፊት፣ ከ10 ዓመታት በፊት ማንም እገዛ ሳያደርግልን ወይም ምክር ሳይሰጠን ነው ፈተና የተፈተነው። እና ያን ሁኔታ መቀየር አለብን። ምክር ማግኘት አለብን። እንዴት ነው ማጥናት ያለብን? ያጠናነውን በፈተና ከፈተናው ጋር አገናዝበን እንዴት ነው መመለስ ያለብን? ስነ ልቦናዊ ዝግጅታችን ምን መምሰል አለበት? እነዚህ በፈተና ጊዜ መጠቀም ያለብን ቴክኒኮች፣ ጊዜ አጠቃቀምን፣ የተለያየ ከባድ ጥያቄ መስራትን፣ ቀላል ጥያቄ የትኛው ይቀላል፣ እነዚህን አስመልክቶ የየራሳችን ግንዛቤዎች ቢኖሩንም ምን አይነት ሳይንሳዊ ነገር ማድረግ አለብን የሚለውን መምህር ኢዮብ የሚሉን ነገር አለ። ዝግጅቱን በሶስት ምዕራፍ ከፍለነዋል። ከፈተና በፊት፣ በፈተና ጊዜ እና ከፈተና በኋላ በሚል። ስለዚህ በየምዕራፉ ላይ እናንተ ፈተና ስትፈተኑ የሚገጥሟቸው የተለያዩ ችግሮች ስለሚኖሩ የምትጠይቁን ጥያቄ ይኖራል። እኔ ከምጠይቅ ይልቅ ተማሪው እንደዚህ አይነት ችግር አለብኝ ብሎ ቢጠይቅ ለማብራሪያው ያመቻል። ስለዚህ መምህር ኢዮብ ስለተባበሩን በጣም እያመሰገንን ከፈተና ምናልባት ሶስቱንም ምዕራፍ ከመጀመራችን በፊት በአጠቃላይ ስለ ፈተናም ሆነ የሚሉት መግቢያ ካለ ዳብስ።
ፈተናን በተመለከተ ያው ሁላችንም ከፈተና ጋር መምህርም ተማሪም ለፈተና አዲስ አይደለንም። እናንተም አብዛኞቻችሁ እርግጠኛ ነኝ እዚህ ጋር preparatory ተማሪዎች አላችሁ። ከአንደኛ ክፍል ጀምራችሁ ፈተና ስትፈተኑ ነው የነበራችሁ እና ሌሎቻችሁም ስንተኛ ክፍል ነው? ስምንት። ስለዚህ ለፈተና አዲስ አይደላችሁም። እኔ ፈተናን ከምን ጋር አያይዤ እነግራለሁ? በምሳሌ ማለት ነው። እርግጠኛ ነኝ ለእርሻ አዲስ አይደላችሁም። አንድ ገበሬ ወይም አንድ አርሶ አደር ማሳ ካረሰ በኋላ ዘሩን ይሰራል ወይም እህሉን ይሰራል። እህሉን ከመዝራቱ በፊት ግን ማሳውን ብዙ ጊዜ ነው የሚያርሰው፣ ሶስቴ፣ አራቴ ወይም ሁለቴ። በአንዴ ማሳውን ካረሰ በኋላ እህሉን ቢዘራ ጥሩ ውጤት አይሰጥም አይደል? ስለዚህ ፈተናም like እንደዛ ነው። እንደ ማሳ አንድ አርሶ አደር ማሳ ላይ እንደሚዘራው እህል ነው። ወደ ፈተና ከመግባታችን በፊት ብዙ ዝግጅት ይጠይቃል። የተማርናቸውን ትምህርቶችን፣ በክፍል ውስጥ የተማርናቸውን፣ የተለያዩ library ውስጥ ያነበብናቸው መጽሐፎችን፣ ከጓደኞቻችን ጋር በ group የሰራናቸውን የ group work ኦችን፣ በግል የሰራናቸውን ሁሉንም ነገር በተመለከተ ወደ ፈተና ከመግባታችን በፊት ጠቅለል ባለ መልኩ፣ በተለይ አሁን እኛ እያወራን ያለነው ይሄ ስለ test ስለ ምናምን አይደለም፣ ስለ ማትሪክ፣ ስለ ስምንተኛ ክፍል ፈተና እና ስለ entrance exam ነው እያወራን ያለነው። እና እንደ አጠቃላይ ብዙ ዝግጅት ይጠይቃል። በዛው እንዲህ ዝም ብለን ከመሬት ተነስተን ተቀምጠን የምንፈተነው አይነት ነገር ስላልሆነ ነው አሁን ይሄም ዝግጅት ያስፈለገው። ከጓደኞቻችሁ ጋር በምታወሩበት ሰዓት ስለ ፈተና ብዙ ልታወሩ ትችላላችሁ። ያንንም ተጨማሪ በማድረግ መምህራኖቻችሁም ለእናንተ ስለ ፈተና የተወሰነ ነገር ሊሰጧችሁ ይችላል። ግን ፈተና እንደ